በአጋሮ ከተማ ላይ በተደረገው የድጋፍ ሰልፍ ላይ ንግግር ያደረጉት የአጋሮ ከተማ ከንቲባ አቶ ኤልያስ ሸረፋ ጠቅላይ ሚኒስትር አብይ አህመድ ያገኙት ዓለም አቀፍ ሽልማት የሀገሪቱ ሕዝብ ለአካባቢው ሰላም በአንድነት መቆም እንዳለበት የሚያሳይ ነው ብለዋል።
በአጠቃላይ ሁላችንም በያለንበት ከዚህ የምንማረው በይቅርታ፣ በመደመር፣ በፍቅርና በአንድነት አገራችንን እያንዳንዳችን ረጅም መንገድ የምንጓዝ ሊያስችል ስለሚሆን የተከበራችሁ እዚህ የተገኛችሁ ሁላችሁም የ2019 የኖቤል ተሸላሚ ስላደረጋቸው እጅግ ደስ ስላለን እንኳን ደስ አላችሁ።
የጅማ ዞን ምክትል አስተዳዳሪ አቶ ጸጋዬ ኡመታ በበኩላቸው ጠቅላይ ሚኒስትር አብይ አህመድ ያገኙትን ሽልማት መላ ኢትዮጵያውያን በተሰማሩበት የሙያ ዘርፍ ጠንክረው በመስራት እንዲደግሙት ጥሪ አቅርበዋል።
ክቡር ዶክተር አብይ አህመድ የሀገራችን ጠቅላይ ሚኒስትር፣ የአባ ገዳው ልጅ፣ ከጅማ የፍቅር ሀገር የተወለደ ያፈለቀችው፣ ለመጀመሪያ ጊዜ በዚች ሀገር ታሪክ ውስጥ ለመጀመሪያ ጊዜ የሰላም ኖቤል ሽልማት በዓለም አቀፍ ከፍተኛውን ሽልማት በማግኘቱ መላው የጅማ ዞን ሕዝብ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ።
ለድጋፍ ሰልፍ የወጡ ተሳታፊዎች እንዳሉት ጠቅላይ ሚኒስትሩ ባገኙት ዓለም አቀፍ ሽልማት መደሰታቸውን ገልጸው በእሳቸው አመራር ኢትዮጵያ የጀመረችውን የለውጥ ጉዞ ለማስቀጠል በግንባር ቀደምትነት እንደሚሳተፉም ነው የተናገሩት።
በአጋሮ ከተማ ውስጥ ያለው ሕዝብ ከያለበት ልባዊ ደስታውንና ድንበር የጣሰ ደስታውን ለመግለጽ በየአካባቢ ያሉት ህዝቦች ሁሉ ደስታቸውን ለመግለጽ በዚህ ቦታ ላይ ተሰባስበን ያለ።
ዶክተር አብይ ማለት ተደብቆ የተተከለ ችግኝ ሳይታሰብ ደግሞ በችግር ውስጥ፣ በሀዘን ውስጥ፣ በስቃይ ውስጥ ባለንበት ሰዓት ደግሞ ወጥቶ ጥላ የሆነልን፣ ደስታ የሆነልን፣ በቃ የፈካልን ነው።
እንደውም ከዚህ የበለጠ ሽልማት ይገባዋል ነበረ እና ዶክተር አብይ ይህንን ሽልማት አግኝተዋል። አሁንም ደግሞ እንደሱ አይነት ሰው ማለት ነው ይህንን ሽልማት አግኝቻለሁ ብለው ሌሎች እንደሚያስቡት ሌላውን መስራት የሚተው ሳይሆን እና ይህንን በዚህ ሽልማት ተነሳስተው ሌላ ከዚህ የበለጠ ነገር መስራት የሚችልና እንደገና ይህንን ሽልማት እንደገና ድጋሚ የማግኘት እድል ነው ያለው ማለት ነው ዶክተር አብይ።
አገር ውስጥ ባደረገው የእርቅና የሰላም የመቻቻል ተምሳሌት በመሆኑ እንደ ኢትዮጵያም እንደ አፍሪካም ተመርጦ ዛሬ ኖቤል ተሸላሚ በመሆኑ ደስታውን ለመካፈል ነው መጣም። ዛሬም ነገም ከዶክተር አብይ ጋር እንሰለፋለን፣ እንቆማለን የሚለው ነው ለማሳሰብ ነው የመጣሁት።